ሰላም ሰላም፣ ውድ የሶሊያና ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ምህረት ነኝ ከሶሊያና ቲዩብ። ሁሉ ሰላም እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ሰላጣ ልንሰራ ነው። ተቡሌ ወይም ደግሞ አዎ ተቡሌ የአረቦች ሰላጣ ነው። በብዙ ፓርቲ ሲኖራቸው ወይ ምናምን በ table ኣቸው ላይ ሁሌ የሚኖር ማለት ነው። በጣም ይወዱታል። በጣም ደግሞ ጥሩ ጥቅም አለው። እኔም ራሴ በጣም ወደዋለሁ። ስጋ ጥብስ ጋር ከብዙ ምግብ ጋር በቃ ይሄዳል። በአጠቃላይ አሪፍ ነው። እኛም እቤታችን እንድንሰራ ላሳያችሁ፣ ማታውቁት እንድታውቁት ማለት ነው። ይሄ ያለኝ የምሰራበት ይሄ እንትን ነው፣ የሾርባ ቅጠል በሀገር ቤት ይባላል። የሾርባ ቅጠል የሚባለው ነው፣ ወይም ደግሞ በእንግሊዝኛ parsley ነው። እሺ። ከዛ ይህንን ለምሳሌ ይሄን ሁሉንም ልስራው ብል ማለት ነው። በደንብ ለዚህ አያችሁት፣ ይሄ እንደዚህ አሁን 1.5 ኪሎ ቲማቲም ያስፈልገኛል። Okay፣ ለዚህ ማለት ነው። አያችሁታል። ቲማቲም፣ ቀይ ቲማቲም የበሰለ፣ በጣም ትንቡክ ያለ ሳይሆን በቃ አይደል ለሰላጣ ready የሆነ፣ እሱን አከታተፉ ምናምን አሳያችኋለሁ። ስለዚህ እኔ አሁን ብዙ ቲማቲም ዛሬ የለኝም፣ ግን ልበላ ፈልጌያለሁ። ልሰራው አስቤ ዛሬ ነገ እያልኩኝ እንትና ቪዲዮ ስላልቀረጽኩ እስኪ ዛሬ ልቀረጽላችሁ ብዬ ነው። ቀንሼ ሰርቼለት ስለነበረ ቪዲዮ አልቀረጽኩም። አሁን ግን የቀረኝ ይሄ ነው። ብዙ بقدونس አለኝ፣ በአረበኛ بقدونس ይባላል ወይም parsley። ቲማቲም ግን ያለኝ ይሄ ነው። አያችሁ አይደለ? ስለዚህ ለዚህ ቲማቲም የሚሆን ነው የምሰራው ማለት ነው። ከዛ ይሄን ሰላጣ ለመስራት ምን ያስፈልገናል መሰላችሁ? ቲማቲም ቀይ እንዳልኳችሁ ያስፈልገናል። ሎሚ ያስፈልገናል። ምን ያህል እንደምናደርግ አሳያችኋለሁ። ቀይ ሽንኩርት ያስፈልገናል። የናና ቅጠል ያስፈልገናል። የተወሰነ ትንሽ ፍሬ ነው የምናደርገው። እሺ፣ maybe ሁለት ሶስት እንደዚህ። Okay፣ ሁሉንም አናደርገው። Mint leaves ማለት ነው። Okay፣ ከዛ ደግሞ olive oil ያስፈልገናል። ከዛ ትንሽዬ cinnamon powder ያስፈልገናል። ከዛ ደግሞ ኩስኩስ ትንሽዬ እንደዚህ ብትን እናደርግበታለን። እዛው ላይ በሎሚውና በዘይቱ ውሃ ራሱ soft ይሆናል ማለት ነው። እሳት አይፈልግም። ይሄ በጣም soft ኩስኩስ ነው፣ ቶሎ ነው የሚበስለው እና ይሄን ይመስላል። በቃ ከዚህ ውጭ የሚያስፈልገን ነገር የለም። በአንድ ላይ እንሰራለን ማለት ነው። አሁን ይሄንን የሾርባ ቅጠሉን መጀመሪያ እንዴት እናደርጋለን መሰላችሁ? እንደዚህ በደንብ ጥብ ማድረግ አለብን። ወይ ደግሞ ከማጠባችን በፊት ካስተካከልነው በኋላ ካላችሁ ደግሞ እንደዚህ አሁን ይሄ ቅጠሉ አለ አይደለ? እንደዚህ እንቆርጠዋለን፣ እንደዚህ እናስተካክለዋለን። አያችሁ፣ ይሄኛው እግሩ ነው እኩል። ከዛ ደግሞ ይሄ ደግሞ እንደዚህ አለ እኩል። እሺ፣ እንዲህ እያልን ቁጭ ብለን ከመስራታችን በፊት መጀመሪያ እንደዚህ ማስተካከል አለብን። እዚህ ጋር ቁርጥ አድርገን ጥለን እንደዚህ ለመክተፍ በደቃቁ እንዲመችን ማለት ነው። እሺ፣ ስለዚህ እኔ አሁን ምን ማድረግ አለብን ማለት ነው? እንደዚህ በደንብ አድርጌ አስተካክዬ እመጣለሁ። ከዛ አሳያችኋለሁ ምን እንዳደረኩኝ ማለት ነው። እንደዚህ እሺ፣ አያችሁት? እንደዚህ እያረኩኝ እኩል እያረኩኝ ይሄ ረዥሙን እንደዚህ ቆረጥ አድርጌ እዚህ ጋር አስተካክለዋለሁ እና በጣም ሽታው ራሱ ደስ ይላል። በጥብስ፣ በዶሮ ጥብስ፣ በፈለጋችሁት በስጋ ጥብስ ወይም ደግሞ ሀሙስ ካጠገቡ ሀሙስም ሰርታችሁ ከሀሙስ ጋር ማባያ ከስጋ ጥብስ ጋር ምናምን በጣም the best food ነው ማለት ነው። The best ሰላጣ ነው። በጣም ነው የሚወዱት አረቦቹ። So እኛ ጋር ግን አይታወቅም። ያው የእነሱ traditional ምግባቸው ነው። እኔ ግን ስለምወደው still እሰራለሁ ለራሴ ለቤቴ፣ ልጆቼም ይወዱታል። So እንደዛ አድርገን እንሰራለን። ቪዲዮውን ትወዱታላችሁ ብዬ አስባለሁ። Subscribe ያደረጋችሁኝን በጣም ነው የማመሰግነው። Thank you። እናንተም ተጠቀሙ፣ እጅሽ ይባረክ እያላችሁ እኔም thank you እላችኋለሁ። ያላረጋችሁ ደግሞ subscribe አድርጉኝ please። Thank you። ይኸውላችሁ አያችሁ እንደዚህ። ከዛ ይሄንን ከፈለጋችሁ በቢላ ካልፈለጋችሁ በእጃችሁ እንደዚህ ቁርጥ አድርጋችሁ፣ የሚጣል ነው ግን ለሌላ ነገር አፍልተው የሚጠጡት አሉ፣ ያከሳል ምናምን ይላሉ። ግን just this is good። አያችሁት? እንደዚህ ከፈለጋችሁ እዚች ጋር በላስቲክ እንደዚህ እስር ታረጉታላችሁ እንዳይበታተንባችሁ ስታጥቡት ማለት ነው። እሺ አያችሁ፣ እኩል አድርጌዋለሁ። አሁን ስከትፍ ይከተፋል ማለት ነው። አሳያችኋለሁ። እንደዚህ ካሳያችሁ የኛውን እንትን ብዬ እመጣለሁ።
እሺ ውዶቼ ተመልሻለሁ። ይሄው እንዳያችሁት እንደዚህ ሌላ ደግሞ አስተካክያለሁ። ቅድም ከእናንተ ጋር ያስተካከልኩት ይሄ ያለ ሁለት ነው። ስለዚህ ቲማቲሙ ይበቃኛል። Okay፣ ለምን ከዚህ በፊት ስለሰራሁለት እንደዛ ነው። አሁን ይሄው አያችሁት፣ ይሄ እንደዚህ ከፈለኩ በቢላ ከፈለኩ እንደዚህ በእጄ ቆርጥ እናደርግና እናስቀምጣለን። ሌላ ላስቲክ የለኝም፣ ግን እንደዚሁ አስቀምጬ አጥበዋለሁ። እሺ እነዚህን አጥባቸዋለሁ። So አሁን እዚህ ጋር አያችሁት፣ እኔ ገዝቼው ፍሪጅ ውስጥ አስቀምጨዋለሁ። መጀመሪያ ስገዛው fresh ነበረ። አሁን ግን ስለቆየ እንደዚህ ቢጫ ሆነ፣ ተበላሸ ማለት ነው። ከተበላሸ ደግሞ ምንድነው የምናደርገው? እንጥላለን። እያስተካከልን green green ኗን ቆንጆዋን ቅንበጧን እያነሳን እንደዚህ ግን ቢጫ የሆነውን በቃ ከጥቅም ውጭ ሆኗል ስለቆየ ማለት ነው። እኔ አልጠቀመውም፣ እጥለዋለሁ ማለት ነው። ስለዚህ ገዝታችሁት እንዳመጣችሁት ወዲያው የማትሰሩት ከሆነ በንጹህ ፌስታል፣ በ freezer ፌስታል ጥቅልል አድርጋችሁ፣ freezer ውስጥ ሳይሆን ፍሪጅ ውስጥ ግን በፌስታል ጠቅልላችሁ በጨርቅ ወይ ደግሞ ጥብ አርጋችሁ ready አርጋችሁ በጨርቅ ጥቅልል አርጋችሁ ማስቀመጥ ትችላላችሁ። እሺ በረዶ ቦታ ሳይሆን ፍሪጅ ውስጥ፣ just ፍሪጅ አለ አይደል? Normal ኡ ጋር ማለት ነው። ከፈለጋችሁ ደግሞ easy አርጋችሁ ስትፈልጉ ለመስራት ከፈለጋችሁ ደግሞ እንደዚህ ጥብ ካረጋችሁት በኋላ ክትፍ አርጋችሁ Tupper ላይ፣ Tupperware ወይም የምታስቀምጡበት እቃ ላይ፣ ክዳን ያለው እቃ መሆን አለበት። እዛ ላይ ንጹህ ሶፍት ታረጉበታላችሁ። አጥባችሁ የከተፋችሁትን የሾርባ ቅጠሉን ወይም የ parsley ቅጠሉን እዛ የከተፋችሁትን እዛ ሶፍት አድርጋችሁ Tupper ላይ ቅጠሉን የከተፋችሁትን ታደርጋላችሁ። ከዛ ሌላ ሶፍት ከድናችሁ በ Tupper ኣችሁ ክድን አድርጋችሁ ፍሪጅ ውስጥ 3 ቀን fresh እንደሆነ ይቀመጣል። Okay፣ ስትፈልጉ ትንሽ ያወጣችሁ መጠቀም ትችላላችሁ። በጣም ጠቃሚ ነው። ለሾርባ ለምናምን ይከተታል። አሪፍ ነው። ለጤና በጣም ጥቅም አለው። የሚገርማችሁ ነገር ለሆድ ያጸዳል እና ጥሩ ነው። እናንተም ሰርታችሁ ተጠቀሙላችኋለሁ። አሁን አጥቤ እመለሳለሁ ማለት ነው። የናና ቅጠሉን ደግሞ ይኸውላችሁ፣ ይሄ የ mint ቅጠል ነው አይደለ? ይሄኛውን እጥለዋለሁ አሁን ሰብስቤ። ይሄ የ mint ቅጠል ነው። የ mint ቅጠል ደግሞ ምን ታደርጋላችሁ መሰላችሁ? እንደዚህ አሁን fresh ብዙ ገዝታችሁ፣ እኔ አንዳንዴ ፍሪጅ ውስጥ አስቀምጨው ጊዜ ሳይኖረኝ እየረሳሁት በቃ waste ታደርጋለሁ። መሆን የለበትም። ልክ እንደመጣ እጥብ ታረጉትና በንጹህ ጨርቅ ወይ በ tissue በሶፍት ጥቅልል ማለት ታደርቁታላችሁ። ከዛ በኋላ አንዳንዷን እንደዚህ ብድግ ብድግ አርጋችሁ ንጹህ ትሪ ላይ፣ ፀሐይ ላይ ወይ ደግሞ ቤታችሁ ውስጥ ብርድ እንኳን ቢሆን በትሪ ላይ ቤታችሁ ውስጥ እንደዚህ ዝርር አርጋችሁ ስታስቀምጡት ጠቆር ይልና ድርቅ ይላል። ድርቅ ሲል በንጹህ ፌስታል አርጋችሁ ለሻይ፣ ለቅመማ ቅመም፣ ለሰላጣ ምናምን መጠቀም ትችላላችሁ። እሺ፣ ስለዚህ አሁን ግን የምጠቀመው የናና ቅጠል አሁን ሁለት አይደለ? እነዚህ ሁለት እንትን ናቸው። በጣም ያጣፍጠዋል። በነገራችን ላይ እንደዚህ ተቡሌ ስንሰራ ወይም ደግሞ ይሄ ሰላጣችንን ስንሰራ ያስፈልገናል። በጣም ነው የሚጣፍጠው ሽታው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጣም ደስ ይላል ሽታው ናና አይደለም? በጣም ነው እኔ የምወደው ሜንታ። ሕፃንም እያለሁ ሜንታ ከረሜላ በጣም ነበር የምወደው። እና ይኸውላችሁ ምን ያክል ሶስት ግንድ እንደዚች ሶስት የያዘች አደረግኩኝ። ያው በቂያችን ነው። እሺ more ከፈለጋችሁ አራተኛም መጨመር ትችላላችሁ፣ አይጎዳችሁም። ግን እኔ ሶስት ይበቃኛል፣ እንደዚህ ማለት ነው። Okay። አሁን አጥበዋለሁ። ይሄንንም ይሄን ናናዬን እንዳረሳው እንዳልኳችሁ ጊዜ ካለኝ ዛሬ አስተካክለዋለሁ። ይሄኛውን ደግሞ ጥላለው ማለት ነው፣ አይጠቅምም። So እንገናኛለን፣ መልሼ እመጣለሁ። እና አንድ የረሳሁት ነገር ማለት ነው፣ አያችሁት? እንደዚህ በውሃ ታረጉና ትንሽ ጨው አድርጉበት። ይሄ ሽታው ያጠቡበት ውሃ ምናምን አለ አይደል? እንዲለቅ እንደዚህ በጨው ትንሽ ትንሽዬ 1 ደቂቃ 2 ደቂቃ ጥብ አርጋችሁ ዘፍዘፍ አርጋችሁ እጥብ ታረጉት። በውሃ በደንብ ማጠብ። እሺ እንግዲህ አያችሁት፣ እንደዚህ ታጥቦ አሪፍ ሆኗል። ከፈለጋችሁ ካጠባችሁ በኋላ እንደዚህ እንደዚህ አርጋችሁ አራግፉት፣ ወይ ደግሞ በጨርቅ ጠቅለል አርጋችሁ አድርቁት። ደረቅ መሆን አለበት። ስለዚህ አሁን ይሄ ነው ቅጠሉ፣ እንከትፋለን ማለት ነው። አንዴ ናናው ልጠበው። ስለዚህ ይኸው ከዚህ እጀምራለሁ ማለት ነው። ከእንትን ካልኩት አያችሁት? አሁን ይሄንን እንደዚህ፣ አሁን ይሄ እግሩ አያስፈልገንም። እሺ፣ እኔ ለማጠብ እንዲመቸኝ ነው። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ ጀምራለሁ። ከዛ ታያላ ያ አያችሁት? እንደዚህ በደቃቁ ነው የምንከትፈው። እሺ፣ በደቃቁ በስላሴ ስም። እጃችሁን ደግሞ እንዳትቆርጡ አደራችሁ። በተቻላችሁ መጠን በትንንሹ አድርጉት። እሺ፣ እንደዚህ ያዝ ስታደርጉና አበዛሁት መሰለኝ እኔ እንትኑን አያያዜ አነስ ያለ ለእጃችሁ የሚመጥናል አድርጋችሁ እዛው ላይ መድገሙ ይገለዋል ቅጠሉን። አንዴ ብቻ በደቃቁ ክትፍ እንደዚህ። አያችሁት እንዴት ደቃቅ እንደሆነ። እዚህ ጋር ያመለጡ ተለቅ ተለቅ ያሉትን ስብስብ ታደርጉና አያችሁት፣ እንደዚህ በደቀቁ ትከትፉትና እንደዚህ አይነት bowl ታዘጋጁና ታደርጉታላችሁ። እሺ፣ እንቀጥላለን። ይሄ ያለን አሁን እንደ ቅድሙ እንዳይከብደኝ ማለት ነው። ስከትፍን አያያዜ ጭንቅ እንዳይለኝ እንደዚህ ለሁለት ክፍል አደረግና አነስ ያለች ለእጄ የምትመች ገባችሁ። እጃችሁን እንደየተጠነቀቃችሁ ማለት ነው። እንደዚህ እያደረግን እንከትፈዋለን። እና አሁን ለምሳሌ እንግዳ ጠርታችሁ ፓርቲ ኖሯችሁ ምናምን on time አሁን ቀላቅላ ወዲያው እንደቀላቀላችሁት ሊሞት ስለሚችል፣ ሰላጣ አይደለም መቼስ ሰላጣ fresh መሆን አለበት። ስለዚህ ምን እናደርጋለን መሰላችሁ? እንግዳ እስከሚመጣ ወዲያው ልክ እንግዳ ሲመጣ ልክ እንደ ክትፎ ማለት ነው። ክትፎውን fresh መሆን አለበት አይደል እንዴ? ስለዚህ ወዲያውኑ መቀላቀል አትቀላቅሉት ከፈለጋችሁ ማለት ነው። እንግዳችሁ ወደ ማታ ከሆነ እንደዚህ ከትፋችሁ በጎን በጎን አሁን አሳያችኋለሁ። ታዘጋጁትና ልክ እንግዳችሁ ሲመጣ ዘይቱን ሎሚውን ብቻ መጨመር ይቻላል። ገባችሁ አይደል? እነዚህን ክትፍትፍ አድርጋችሁ አዘጋጅታችሁ ፍሪጅ ውስጥ በላስቲክ ሸፍናችሁ መክተት ትችላላችሁ። ልክ እንግዳ ሲመጣ ወይም ልትበሉ ስትሉ ready ልትሆኑ ስታቀራርቡ ይሄኛውንም መቀላቀል ማለት ነው። ለምን ተቀላቅሎ ሲቆይ ሰላጣ የመሞት ባህሪ ያለው ቅጠሉ አላል እንደ የመዛል so fresh እንዲሆንልን ማለት ነው። ተለቅ ተለቅ ያሉትን leaves ኦች ቅጠሎች እንትን እያልኳቸው ነው፣ እያደቀኳቸው። አያችሁ እንደዚህ ከፈለጋችሁ cucumber ም ወይም ኪያር መጨመር ትችላላችሁ፣ እንደ ፍላጎት optional ነው። ግን በዚህ በሚቀርበው በእንደዚህ ባልኳችሁ በእነሱ አያደርጉም። ግን እኛ እንደ ሰላጣ መጠቀም ከፈለግን እንችላለን ማለት ነው። እሺ፣ እዚህ ጋር ቲማቲም አለኝ። ቲማቲሙ እንደዚህ ነው። አሁን ይሄ ቂጡ ነው አይደለ? እንደዚህ በክቡ ነው የምንቆርጠው። ጀርባው ኋላው ነው የሚባለው። እንደዚህ አያችሁ፣ እንደዚህ slice slice በክብ slice። ከዛ በክብ slice ከቆረጥን በኋላ እንደዚህ ደግሞ በጎኑ እንከትፈዋለን። ከዛ ደግሞ ይሄን በደቃቁ አያችሁ። ከዛ ይችኛዋን ያው እንጥላታለን ማለት ነው። አያችሁ ሁሉም እኩል። ውሃው እንዳያበላሽብን ከፈለግን ውሃውን የቲማቲሙን በምንድን ነው የሚባለው? በማጠንፈፊያ ማጠንፈፍ እንችላለን። እሺ ከፈለግን ማለት ነው። እኔ ግን ውሃው I don't care፣ ምንም ችግር የለብኝም ለውሃውና ስለምፈልገው አደርገዋለሁ። ግን ውሃ በጣም የሚበዛበት ቲማቲም ከሆነ ጥንፍፍ አድርጋችሁ ደረቅ ያለ ሰላጣ እንዲሁም ማለት ነው። እሺ it's optional ነው። እኔ ግን ህሙስን ስለምሰራ ከህሙሱ ጋር ይሄዳል። እሺ ለዛ ነው። ይታያል። በጣም ድቅቅ አድርጋችሁ ነው የምከትፉት። እሺ አሁን ከትፌ ይመለሳለሁ እና ይኸውላችሁ እዚህ ጋር ከፈለጋችሁ ቲማቲሙን እንደዚህ፣ sorry ሳዳምጣ ቆይ። አሁን ለምሳሌ እንደዚህ ነው አይደለ? እንዲህ እንትን ልትሉ ብዬ ነው። ሰላጣው ደረቅ ያለና አሪፍ እንዲሆን ቲማቲም ውሃውን እንደዚህ አጥለነ ነው። አያችሁት? ውሃው ጥልል ሲልልን እዚህ ጋር መጨመር ማለት ነው። ሰላጣችን ከፈለጋችሁ okay። አሁን ሽንኩርት እንከትፋለን ማለት ነው። እሺ አሪፍ አሰራር ምርጡ ነው ማሳያችሁ፣ the best የተባለውን። እሺ ሽንኩርት የት ነበር ያደረኩት? በማርያም ይሄኛውም ሽንኩርት አለኝ አሪፍ ነው። የዚህ fresh ስለሆነ ይህንን ሁለቱን እጠቀማለሁ። ከዛኛውም ግማሽ አደርጋለሁ በደንብ እንትን እንዲልልኝ ማለት ነው፣ taste ኡ እንዲመጣ። እሺ እንደዚህ ሽንኩርታችንን እንልጥና እሺ መጥቻለሁ። ስለዚህ የዚህን ግማሽ ነው የምጠቀመው። እሺ ሽንኩርት ትንሽ አንዲት ትንሽ ቢኖረን አሪፍ ነው። እኔ ግን ትልቅ ነው ያለኝና እነዚህን ደግሞ ትንንሾቹን ከባሮ ሽንኩርቱ ከባሮ አይደለም የሚባለው ከ fresh ኡ ይሄ ረዣዥሙ ከሽንኩርት ሽንኩርቱ ነው፣ ቅጠሉን ሳይሆን green ኡን ሳይሆን የሽንኩርቱን part ተጠቅሜያለሁ ማለት ነው። ሽንኩርታችን ደግሞ ድቅቅ አድርገን ነው የምንከትፋት። እሺ ይቺ ግማሿን ነው የምንጠቀመው። ድቅቅ ቢል more ጥሩ ይሆናል። እኔ ቢላው የሚገዛው ቢላ ሁላ የዶለዶመ ነው። የሚገርማችሁ ነገር ምን ደህና ቢላ አጣው። በቃ ኦንላይንም ገዛው፣ ራሴም በአካል ከሱፐር ማርኬት ሄጄ ገዛው። ምንም የረባ ቢላ ብዙ ደስ የሚለኝ አላገኘሁም። ገና እንደገዛችሁ ታሪፍ ይሁንና የሆነ ጊዜ ላይ ጥሩ አይሆንም በቃ። እሺ እንደዚህ አሁን ይኸው ሽንኩርታችንን ከተፍን። አሁን እዚህ ሽንኩርቱ ላይ ማለት ነው ትንሽ ጨው እናደርጋለን። እሺ እንግዲህ እየገመትን ነው እዛም ጋር ስለምናደርግ እንዳይበዛባችሁ እያያችሁ። እሺ እና ደግሞ የ cinnamon powder ትንሽ እናደርግበታለን። በትንሿ ማንኪያ ግማሽ። ከዛ እንደዚህ አብረን ክትፍ እናደርገዋለን። አያችሁት? እናዋህደዋለን። ሽታው ጠረኑን እንዲወስድ ማለት ነው። በእጅ በደንብ መንካት አልፈለኩኝም። So እንደዚህ በደንብ ካዋሃድነው በኋላ አንዴ ቆይ፣ ሽንኩርቱ እናንተ ትንሽዬ ሆና ኃይለኛ ናት። ይኸው አሁን እዚህ ጋር ይኸውላችሁ ቲማቲሙ ጋር እዚህ ጋር እናረገዋለን። ጥሩ taste ያመጣል። አያችሁት? እንደዚህ እናዋህደዋለን ከቲማቲሙ ጋር ጥሩ ጠረን ያመጣል። የሰላጣ አሪፍ አለ አይደል? የሰላጣ ቆንጆ ሽታ ያለው እንደዛ ይሆናል ማለት ነው። አሁን ምን ቀረን? ሎሚና ዘይት። እንዳልኳችሁ የማንፈልገው ከሆነ right now ዘይት እና ሎሚ አናደርግም። እሺ፣ እኔ ግን አሁን ስለምበላ ለራት ስለሆነ እየሰራሁት ያለሁት ሎሚ አሁን ለዚህ አይነቱ ማለት ነው። ቆንጆ ሎሚ ካላችሁ ሁለት ሎሚ ውሃ ያለው በቂ ነው። ግን እንደ ሎሚው አይነት አንዳንዱ አሁን ሁለትም አድርጋችሁ የሆነ ደረቅ ሎሚ አለ አስቸጋሪ። አሁን ባለፈው የገዛሁት እኔ የማይረባ ብታዩ። እሺ፣ አሁን እኔ መጭመቂያ የኤሌክትሪክ ስለሆነ ያስቸግራል። እሱ ለሁለት ሎሚ እሱን አውጥቼ እንደገና እንደዚህ ጨምቀዋለሁ። እሺ፣ ትንሹ የጎማውን የፕላስቲኩን መግዛት አለብኝ easy እንዲሆንልኝ ማለት ነው። ያኛውን ለማጠብ ራሱ ታውቃላችሁ እንትን ስለሚል ስቅስቅ ስለሚል ያስቸግረኛል። አሁን በማታ ሁለት ሎሚ እንደ ፍላጎታችሁ ነው። እሺ፣ more ሎሚ ብታደርጉበት ይጣፍጣል። ግን እናንተ ደግሞ ሎሚ more የማትፈልጉ ከሆነ don't አታርጉ ማለት ነው። Don't ቆንጆ ሎሚ ከሆነ በደንብ ውሃ ያለው አንድም ይበቃችኋል። እሺ፣ እንደ taste ኡ ራሱ የሚመጣላችሁ ሎሚ more ስታረጉ ነው። ራሳችሁ ታዩታላችሁ። ከዛ ጨው እናደርጋለን። ጨው አታብዙ፣ ግን እንደ በቂነቱ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መስቀል አረግበታለሁ፣ የሆነ ነገር ላይ ስሰራ መስቀል ነው የማረግበት። እዚህ ጋር ደግሞ olive oil ነው የማረገው። Olive oil በደንብ ይፈልጋል። እንደ እናንተ ፍላጎት ግን እያያችሁ ደግሞ መጨመር መቀነስን ትችላላችሁ። Okay፣ በቃ አሪፍ አድርገን ሰርተነዋል። አሁን ትንሽዬ ይህንን በኋላ ነው መጨረሻ ላይ የሚቀላቅለው። አሁን ከፈለጋችሁ glove ለብሳችሁ ወይም ለቤታችሁ ከሆነ በራሳችሁ በእጃችሁ። እኔ አሁን ግን በሹካ አደርገዋለሁ ማለት ነው። ስላሴ ስም በድንግል ማርያም ስም የተባረከ ይሁን። ቆንጆ እንደሚሆን ባለሙሉ ተስፋ ነኝ። ቆንጆ ሰላጣ ነው። በስላሴ ስም እቀምሰዋለሁ። ሎሚ ጨው ይፈልጋል። ሎሚም ይፈልጋል። እዚህ ጋር የቀረኝን ነው መጨምቀው በደንብ። እንዳልኳችሁ ስትከትፉት ቅጠሉን በደንብ ድቅቅ አድርጋችሁ ክተፉት። እሺ፣ ለመብላት ደግሞ እንዲጠቅም ለመያዝ እንዴት ነው የሆነ ውስጡ እንትን እንዲል ትንሽዬ ይህንን እንነሰንስበታለን። ያሳየኋችሁን አልጣልኛለ አታብዙ። እሺ፣ ይሄ በስጋ ጥብስ በምናምን በምትፈልጉት መብላት ትችላላችሁ። ይሄን ይመስላል። ቆንጆ ሰላጣ ሰርተናል። ሳህን ላይ አድርጌ ቀምሳለሁ እና ፍሪጅ ውስጥ ትንሽ ብታረጉትና ቀዝቀዝ ሲል ይጣፍጣል። እሺ፣ ሸፍናችሁ እና ውዶች የምን መሰላችሁ፣ አሁን ይሄንን ኩስኩሱን አድርጌ የለ፣ ኩስኩስ ማለት ይሄ ነው። ያው ቅድም ሳረግ አይታችኋል already። ኩስኩስ ወይኔ sorry፣ ሰው እንትኑን ለማሳየት ጽሁፉ እንደዚህ ኩስኩስ ማለት ነው። አረብ ሱቅም ታገኙታላችሁ፣ በየሱፐር ማርኬቱም አለ እና እሱን ማድረግ optional ነው፣ አለማድረግም ትችላላችሁ።
ይህን ካረጋችሁ ግን አንድ 5 ደቂቃ 10 ደቂቃ መተው አለባችሁ። ለምን ደረቅ ነው፣ ትንሽ ዘፍዘፍ ሲል ነው አላለ soft የሚሆነው ማለት ነው። So ትንሽ መተው አለባችሁ። እሺ። እና እዚህ ጋር ስጋ ጠብሳችሁ ከጎን ይሄን አርጋችሁ ዶሮም ሊሆን ይችላል any food አብራችሁ መብላት ትችላላችሁ። ይኸው እዚህ ጋር ነው አሁን ሰርቼዋለሁ፣ እየበላው ነበረ። ቆንጆ ነው። Sorry፣ እንዳልኳችሁ ግን ኩስኩሱ ደረቅ ነው። አሁን ትንሽ ጊዜ ይፈልጋል እርጥብ ብሎ እንደ soft እንዲሆን ማለት ነው። ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እግዚአብሔር ሰላም ከሁላችን ጋር ይሁን። Bye።
አንተን ክርስቶስ በስምህ።